ጤና ይስጥልን የቤማንዳ ቲዩብ ቤተሰቦች፣ እንዴት አላችሁ? ሁሌም እንደምንላችሁ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ይህ አነጋጋሪና አስደናቂ እንዲሁም ያልተሰሙ ወሬዎቻችንን ወደ እናንተ የምናደርስበት ሰዓታችን ነው። አብሮነታችሁ አይለየን። በወላይታ ዞን ሁለት ጥርስ አብቅሎ የተወለደ ህፃን። በወላይታ ዞን በገሱባ መጀመሪያ ደረጃ ሆስፒታል ሁለት ጥርስ ያበቀለ ህፃን መወለዱ ሆስፒታሉ አስታውቋል። የሆስፒታሉ ስራ አስኪያጅ ዶክተር ጸጋዬ እንድሪያስ እንደገለጹት ትናንት ሁለት ጥርስ ያለው ልጅ የተወለደ ሲሆን ይህ ክስተትም ከሚወለዱ 2000 ወይም 3000 ህጻናት በአንዱ ላይ ሊከሰት እንደሚችል ጥናቶች ያመለክታሉ። ይህም ክስተት በሕክምና አጠራሩ የህጻናት የወሊድ ጊዜ ጥርስ ተብሎ እንደሚጠራ የሆስፒታሉ ስራ አስኪያጅ መናገራቸው ከገሱባ ከተማ ኮሚኒኬሽን ያገኘነው መረጃ ያመላክታል። ዶክተሩ አያይዘውም ሁለት ጥርስ በማብቀል የተወለደው ህፃን ምንም ሳይቸገር ጡት እየጠባ መሆኑና በሙሉ ጤንነት ላይ እንደሚገኝ ተናግረዋል። ምንጭ ኤፍቢሲ። በአሜሪካ ባልሽን እንዴት መግደል ይቻላል የሚል ድርሰት የጻፈች ግለሰብ ባሏን በመግደል ወንጀል ጥፋተኛ ተባለች። ደራሲዋ ክራምፕተን ፕሮፊ በአንድ ወቅት ባልሽን እንዴት መግደል ይቻላል በሚል ርዕስ አንድ ዝነኛ ድርሰት የጻፈች ሴት ስትሆን ይቺን አሜሪካዊት የፍቅር ታሪክ ደራሲ የትዳር ጓደኛዋን በመግደል ወንጀል ተቀጥታለች። በፖርትላንድ ኦሬገን ፍርድ ቤት በቀረበው ክስ መሰረት በምግብ ዝግጅት ላይ የነበረውን ባለቤቷን ዳንኤል ፕሮፊን በመግደል ናንሲ ክራምፕተን ፕሮፊ ላይ የጥፋተኝነት ውሳኔ ለመስጠት 8 ሰዓት ፈጅቷል። ሁለት ጊዜ ልቧ ላይ ተኩሶ ከመሞቷ በፊት በደራሲዋና በባለቤቷ መካከል የፋይናንስ ውዝግብ እንደነበራቸው አቃቢ ሕግ ተናግሯል። የባለቤቷ ሞት ከ1 ሚሊዮን ዶላር በላይ የህይወት ኢንሹራንስ ካሳና ሌሎች ንብረቶችን እንድታገኝ ያስችላት እንደነበር በአቃቢ ሕግ ክስ ላይ ተብራርቷል። የዝንጀሮ ፈንጣጣ በመካከለኛ ደረጃ የዓለም ጤና ስጋት መሆኑ ተገለጸ። የዝንጀሮ ፈንጣጣ በመካከለኛ ደረጃ የዓለም የጤና ስጋት መሆኑን የዓለም ጤና ድርጅት ገለጸ። ቫይረሱ ስጋት ሊሆን የሚችለው ለከባድ በሽታ ተጋላጭ ወደ ሆኑ ህጻናት ከተዛመተና የበሽታ መከላከል አቅማቸው ወደ ተዳከመ የህብረተሰብ ክፍሎች ከተሰራጨ መሆኑ የዓለም ጤና ድርጅት አመላክቷል። ከፈረንጆች ግንቦት 29 ጀምሮ 23 ሀገራት በድምሩ 257 በዝንጀሮ ፈንጣጣ ቫይረስ የተያዙ ሰዎችን ሪፖርት ያደረጉ ሲሆን 120 ሰዎች ደግሞ በቫይረሱ ሳይያዙ አልቀርም የሚል ጥርጣሬ እንዳለ ድርጅቱ በመግለጫው አስታውቋል። በቫይረሱ እስካሁን የተመዘገበ የሞት አደጋ እንደሌለም ተናግረዋል። የዓለም የጤና ድርጅት የዝንጀሮ ፈንጣጣ ወረርሽኝ ከዚህ ቀደም ተከስቶባቸው በማያውቁ ሀገራት ሳይቀር በአንድ ጊዜ መታየቱ በሽታው መከሰቱ ሳይታወቅ ተደብቆ መቆየት እንደሚያሳይ አመላካች ነው ብለዋል። እንደ ድርጅቱ ገለጻ ቫይረሱ ተላላፊ በመሆኑ እስካሁን ባልታየባቸው ሀገራትም በቀጣይ ሊከሰት እንደሚችል ጠቁሞ የሚያሰጋ ገዳይ በሽታ ባለመሆኑ ሰዎች ሳይጨነቁ በተቻለ መጠን ራሳቸውን ከንክኪ በማራቅ የግል ንጽህናቸውን እንዲጠብቁ ማሳሰቡ ሲጂቲኤን ዘግቧል።